ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች ከሰኞ እስከ አርብ እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ሀሎ ብትሉን ቀለል ባለ መንገድ አስተምረን በአጭር ሰዓት ውስጥ እንዲያነቡና እንዲጽፉ እናደርገውታለን። ዛሬ ደግሞ ይዤላችሁ የመጣው ከክፍል አንድ የቀጠለ ክፍል ሁለት ቪዲዮ ነው። በክፍል አንድ በርካታ የሚሆኑ የአማርኛ ፊደሎችን እንዴት በቀላሉ ወደ እንግሊዝኛ letter እየተካን ማንበብ እንደምንችል አይተን ነበር። ዛሬ ደግሞ ከክፍል አንድ የቀጠለ ቀሪ የአማርኛ ፊደሎችን እንዴት በቀላሉ በእንግሊዝኛ letter ኦች እየተካን እናነባለን የሚለውን አሳያችኋለሁ። ከመጀመሪያው እስከ መጨረሻው አብራችሁኝ ሁኑ። በተለይ አማርኛን ማንበብ መጻፍ እየቻላችሁ እንግሊዘኛን ግን ማንበብ መጻፍ ለማትችሉ ላስቸገራችሁ ቤተሰቦች ይህን ቪዲዮ የግድ ልታዩት ይገባል። ምክንያቱም የአማርኛ ፊደሎች እንዴት በእንግሊዝኛ letter ኦች ተተክተው ይነበባሉ የሚለውን ሳናውቅ ቃል ወደ ማንበብ፣ አረፍተ ነገር ወደ ማንበብ ብንሄድ ትርጉም ስለማይኖረው መጀመሪያ ይህንን ቪዲዮ ማየት ይኖርባችኋል። እንጀምር። እሺ፣ እንግዲህ መጀመሪያ ላይ እንደምታዩት የመጀመሪያው የአማርኛ ፊደል ነ ነች። So ነ ስንል NE ብለን እንጽፋለን። የነ ተነባቢ N ነች። ከዚህ ጋር መያዝ ያለብን ነገር ተነባቢዎች ምን አይሉም፣ አይቀያየሩም። እስከ ሰባተኛ ፊደል ድረስ ተመሳሳይ ነው። ተነባቢው N ነው። ነገር ግን አናባቢዎች ግን እንደምታዩቸው ምን ይላሉ? ይቀያየራሉ። ስለዚህ በእንደዚህ አይነት መንገድ በቀላሉ መያዝ ይኖርብናል። እሺ፣ ኑ ስንል NU፣ የሁለተኛ ፊደል አናባቢ U ነው። እሺ፣ ኒ NI፣ የሶስተኛ ፊደል አናባቢ ደግሞ I። እንዳልኳችሁ አናባቢዎች አሁን እየተቀያየሩ ነው ማለት ነው። የመጀመሪያ ፊደል E ነች፣ የሁለተኛ ፊደል U፣ የሶስተኛ ፊደል I። እሺ፣ ና ስንል NA፣ የአራተኛ ፊደል አናባቢ A። ኔ NIE፣ የአምስተኛ ፊደል አናባቢዎች ደግሞ ሁለት ናቸው፣ I እና E። እሺ፣ ን ስንል N ብቻ። የስድስተኛ ፊደሎች ተነባቢ እንጂ አናባቢ የላቸውም። እሺ፣ ኖ ስንል NO፣ የመጨረሻው ወይም የሰባተኛ ፊደሎች አናባቢ ደግሞ O ነው ማለት ነው። እሺ፣ ወደ ሁለተኛው ስንሄድ ኜ ስንል GNE፣ ተነባቢዎች ስንት ናቸው? ሁለት፣ G ና N። እሺ፣ ኙ GNU፣ የሁለተኛ ፊደል አናባቢ U። ኚ GNI፣ የሶስተኛ ፊደል አናባቢ ደግሞ I ነው። ኛ ስንል GNA፣ አናባቢው A። ኜ GNIE፣ የአምስተኛ ፊደሎች ደግሞ እንደነገርኳችሁ የአምስተኛ ፊደሎች አናባቢ ሁለት ናቸው፣ I እና E። እሺ፣ ኚ GN፣ የስድስተኛ ፊደሎች ደግሞ እንደነገርኳችሁ ምን የላቸውም? አናባቢ የላቸውም። ተነባቢ ብቻ ነው ያላቸው። ኞ GNO፣ የሰባተኛ ፊደሎች አናባቢ ደግሞ O። እሺ፣ ወደ ሶስተኛው ስንሄድ አ ስንል የአ አናባቢ ማነች? A። ኡ ስንል U፣ የሶስተኛ ፊደል I። አ ኤ፣ ኤ ስንል A እንዳለ ስሙን ነው ይዞ መሄድ ማለት ነው። A የምትባለው የአማርኛ ፊደል A በምትባል በእንግሊዝኛ letter ነው የምንተካት ማለት ነው። እሺ፣ የስድስተኛ ፊደል E፣ የመጨረሻው ፊደል O። ከዚህ ላይ ደግሞ ሙሉ የምታዩቸው አናባቢ ብለን ያየናቸው ናቸው። አናባቢ ምን ብያችሁ ነበር መግቢያው ላይ? 26 የእንግሊዝኛ letter ኦች አሉ። ከእነዚህ ውስጥ 21ዱ ተነባቢ፣ አምስቱ vowel ወይም አናባቢ letter ኦች አሉ ብዬ እንደነገርኳችሁ አሁን ከዚህ ጋር በሙሉ የምታዩቸው አናባቢዎች ናቸው። አናባቢዎች። እሺ፣ እንደገና ከዚህ ጋር ደግሞ መያዝ ያለብን ነገር ምንድን ነው? A እንደ አ ትነበባለች፣ እንደ ኤም ትነበባለች። እንደ አገባቡ ይለያያል ማለት ነው። እንደ አ የምንጠቀምበት ቦታ አለ፣ እንደ ኤም የምንጠቀምበት ቦታ አለ።
እሺ፣ እንደ አጠቃላይ በአጭሩ እንዴት እንይዛለን የሚለውን ስነግራችሁ ከእናንተ የሚጠበቀው ምንድን ነው? ተነባቢዎችን ብቻ መያዝ። ለምሳሌ የነ ተነባቢ N ነች። የኜ ተነባቢ ደግሞ G ነች። የአ ተነባቢ A ብለን መያዝ ነው የሚጠበቅብን። ከዛ በኋላ አናባቢዎችን በቀላሉ እየጨመርነን መሄድ ነው ማለት ነው። ምክንያቱም የመጀመሪያ ፊደሎች አናባቢ E ነች ከአ በስተቀር። እንዲሁም የሁለተኛ ፊደሎች አናባቢ U፣ የሶስተኛ ፊደሎች I፣ የአራተኛ A፣ የአምስት IE፣ የስድስተኛ ፊደሎች አናባቢ የላቸውም። ስድስተኛ ላይ አናባቢ O ብለን በቀላሉ መያዝ ይኖርብናል ማለት ነው። እሺ፣ ከ ስንል KE፣ የከ ተነባቢ K ነች። ኩ KU፣ የሁለተኛ ፊደል አናባቢ ደግሞ U። ኪ KI፣ የሶስተኛ ፊደል አናባቢ I። ካ KA፣ የአራተኛ ፊደል ደግሞ አናባቢዋ ማነች? A ነች። ኬ ስንል KIE፣ የአምስተኛ ፊደሎች አናባቢ ደግሞ እንደነገርኳቸው ሁለት ናቸው፣ I እና E። ክ ስንል K ብቻ፣ ምክንያቱም የስድስተኛ ፊደሎች ተነባቢ እንጂ አናባቢ የላቸውም ብለን ስላየን። Okay፣ ኮ ስንል KO። እሺ፣ ወደ ሁለተኛው ስንሄድ ወ ስንል የወ ተነባቢ ደግሞ ማነች? W። እሺ፣ የሁለተኛ ፊደል WU፣ አናባቢዋ ማነች? U። ዊ ስንል WI፣ ዋ ስንል ደግሞ WA፣ የአራተኛ ፊደል አናባቢ A። ዊ ስንል ደግሞ WIE፣ አናባቢዎች I እና E። የስድስተኛ ፊደል አናባቢ የላቸውም ብለናል። ተነባቢው ማን ይሆናል? W። እሺ፣ ወ ስንል የሰባተኛው ፊደል ደግሞ አናባቢ O ይሆናል። እሺ፣ እንቀጥል። ዘ ስንል የዘ ተነባቢ ማነች? Z ነች። እሺ፣ ዙ ስንል ደግሞ ZU፣ አናባቢው U። ዚ ZI። ዛ ስንል ZA፣ አናባቢዋ ማነች? A። እስካሁን የምናያቸው እየተቀያየሩ ያሉ ምኖች ናቸው? እንደነገርኳችሁ አናባቢዎች ናቸው። ተነባቢዎች አይቀየሩም፣ ተመሳሳይ ናቸው። እሺ፣ ዜ ስንል ZIE፣ ዝ ስንል Z ብቻ፣ ምክንያቱም አናባቢ የስድስተኛ ፊደሎች ስለማያስከትሉ። ዞ ZO። እሺ፣ ደ ስንል ደግሞ DE፣ የደ ተነባቢ ማነች? D። ዱ DU። ዲ DI፣ አናባቢዋ I ነች። ዳ DA። ዴ ስንል DIE፣ ተነባቢዎች I እና E። ድ ስንል D ብቻ። ዶ DO፣ የመጨረሻ ፊደሎች አናባቢ O ነው። እሺ፣ ጀ ስንል GE፣ የጀ ተነባቢ J ነች። አናባቢዋ ደግሞ E። ጁ ስንል GU፣ አናባቢው ማን ይሆናል? U። ጅ JI። ጃ JA፣ አናባቢዋ A ነች። ጀ JIE፣ አናባቢዎች I እና E። ጅ ስንል J ብቻ፣ ምክንያቱም የስድስተኛ ፊደሎች አናባቢ ስለሌላቸው። ጆ ስንል JO። እሺ፣ ወደዚህኛው ስንመጣ ገ ስንል GE፣ የገ ተነባቢ ማነች? G ነች። ጉ ስንል GU። ጊ GI። ጋ GA። ጌ ስንል GIE፣ የአምስተኛ ፊደሎች አናባቢ I እና E። ግ ስንል G ብቻ።
ጎ ስንል GO፣ ምክንያቱም የመጨረሻ ፊደሎች አናባቢ O ስለሆነ። እሺ እንቀጥል። እሺ ጸ ስንል ደግሞ ተነባቢዎች ስንት ናቸው? ሁለት፣ T እና S። እሺ ጹ ስንል TSU አናባቢው U ነው። ጺ TSI። ጻ ስንል TSA አናባቢዋ ማነች? A። ጼ ስንል TSIE። ጽ TS ብቻ፣ ምክንያቱም የስድስተኛ ፊደሎች ምን የላቸውም ብለናል? አናባቢ። ጾ ስንል TSO። እሺ ወደ ሁለተኛው ስንሄድ ፈ ስንል ደግሞ FE፣ የፈ ተነባቢ ማነች? F ነች። ፉ FU። ፊ FI። ፋ ስንል FA አናባቢው A ነው። ፌ ስንል FIE፣ እዚህ ጋር ደግሞ አናባቢዎች I እና E። ፍ ስንል F ብቻ። ፎ FO፣ የሰባተኛ ፊደሎች አናባቢ O ነው። እሺ ፐ ስንል ደግሞ የፐ ተነባቢ P ነች። P። ፑ PU፣ የሁለተኛ ፊደል አናባቢ U ስለሆነ U ይሆናል። ፒ ስንል PI፣ የሶስተኛ ፊደል አናባቢ ደግሞ I። ፓ PA፣ የአራተኛ ፊደሎች አናባቢ A ነች። ፔ ስንል PIE፣ አናባቢዎች I እና E። ፕ ስንል P ብቻ። ፖ ስንል PO፣ የሰባተኛ ፊደሎች አናባቢ O ነው። እሺ እንግዲህ የአማርኛ ፊደሎች ከሀ ጀምረን እስከ ፐ ድረስ እነዚህን ይመስላሉ ማለት ነው። በእንግሊዝኛ እየተካን ስናነባቸው በዚህን አይነት መንገድ እናነባቸዋለን ማለት ነው። በመሀል በመሀል ያለፍናቸው ፊደሎች አሉ። ለምሳሌ አሁን ሀሌታ ውሃና ሐመሩ ሐ ብለን የምንጠራቸው አሉ። ብዙሃን ሀ ብለን የምንጠራቸው፣ ሌሎችም እነዚህ ተመሳሳይ በቅርጽ የተለያዩ ሆኖ በድምፅ ተመሳሳይ የሆኑ ፊደሎች አሉ። እኒያን ያለፍንበት ምክንያት ድግግሞሽ እንዳይሆን ነው። ተመሳሳይ ስለሆነ ስንጽፍ በተመሳሳይ መንገድ ስለምንጽፋቸው ድግግሞሽ እንዳይሆን ነው ያለፍናቸው። እንግዲህ እስከ መጨረሻው እስከ ፐ ድረስ ያሉ የአማርኛ ፊደላት ይህን ይመስላሉ ማለት ነው። ቪዲዮ እየተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ አበረታቱን። ለወደፊት ለእናንተ ይጠቅማሉ የሚሉ ቪዲዮዎችን እየሰራን እንድናቀርብላችሁ የእናንተ ተሳትፎ ያስፈልገናል። እናንተ like፣ subscribe እያደረጋችሁ ተሳትፏችሁን ስታሳዩን እኛ ደግሞ የበለጠ እየበረታን ለእናንተ ይጠቅማሉ የሚሉ ትምህርቶችን ወደ እናንተ ይዘን የምንመጣ ይሆናል። ስለተከታተላችሁኝ ከልብ ነው ማመሰግነው። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። ሰላም ሁኑ።